ሰላማዊ፣ ህገ መንግስታዊና የሌሎችንም ሰዎች መብት ባከበረ መልኩ የሀገሪቷን ሰላምን መሰረት ባደረገ መልኩ ነው ስንንቀሳቀስ የነበር ነው። ዛሬም ቢሆን ይህንን ነገር ማህበረሰባችን እንዳይለቅ ማድረግ፣ በተለያዩ መድረኮች ማስተማር፣ በተለያዩ ሚዲያዎች ላይ ይህንን በመግለጽና ግጭቶች በተፈጠሩባቸው አካባቢዎችም በአካልም ጭምር እየሄድን የእነዚህ አፍራሽ ኃይሎች እንቅስቃሴ ሂደታችንን በምንም አይነት መልኩ ሊጠልፉትና ከሰላማዊነቱ ሊያስወጡት እንደማይገባ በሀገሪቷ ላይ እየተደረገ ያለውን ለውጥ ማህበረሰቡ እንዲደግፍ፣ ከጎኑ እንዲቆምና ለውጡ ግቡ ጋር እንዲደርስ፣ ታለመለት ቦታ እንዲደርስ ለማድረግ የበኩላችን ጥረት እያደረግን እንደሆነ ነው በዚህ መልኩ ያው በኦሮምኛውም የገለጽኩት ማለት ነው።
ምናልባት እኔ ሁለተኛ ጥያቄውን በተመለከተ ከቪኦኤ የተጠየቀ ጥያቄ አለ። መፍትሄ አፈላላጊ ኮሚቴ የሚጠይቃቸው አዲስ ጥያቄዎች አሉት ወይስ ነባሮቹ ጥያቄ ነው? ጠቅላይ ሚኒስትሩ ጋር ጠቅላይ ሚኒስትሩ የሙስሊሙ ማህበረሰብ ለውይይት እንደሚጋብዙ ጥሪ አድርገዋል። ይህንን ደግሞ በከፍተኛ ደረጃ የሙስሊሙ መፍትሄ አፈላላጊ ኮሚቴ ይወክላል ብለን እናስባለን። መፍትሄ አፈላላጊ ኮሚቴው ምናልባት በኢትዮጵያ ሙስሊሞችን ታሪክ ሆነ እንደ አጠቃላይ በብዙ ሚሊዮን የሚቆጠሩ ማህበረሰብ አካል ፊርማውን ፈርሞ ውክልና የሰጠው አካል ነው። ጥሪው ይሄን ያስተናገደ እንደሚሆን እናምናለን። ጥያቄዎቻችን ትናንት ያነሳቸው የመሪ እጦት ወይም የተቋም ችግር መሰረታዊ ችግራችን ነው ብለን አንስተናል። ከዛ ባለፉ የተስተዋሉ የመንግስት ጣልቃ ገብነት በእምነት ላይ የነበሩበት ተጨባጮችና እንደ ዜጋ ሙስሊሙ ማህበረሰብ እኩል ታይቶ ሊሄድ የሚችልበት ነገር መፈጠር አለበት የሚል ነው። ዛሬም ላይ ሙስሊሙ ማህበረሰብ እንደ አጠቃላይ ሀገሪቱ ውስጥ በሁሉም መልኩ አሳታፊ በሆነ መልኩ ኢኮኖሚ፣ ፖለቲካዊ፣ ማህበራዊ ጉዳዮች ላይ እኩል ተሳታፊ መሆን የሚገባባቸው ስራዎች ከንግግር ባለፈ ወደ ተግባር ተለውጠው ማየት ይፈልጋል። እነዛ ጉዳዮች ያጣናቸው ወይም ደግሞ እንዲሁ ጠፍተዋል ብለን የምናስባቸው ነገሮች እንዲመጡ እንፈልጋለን። እየተነገሩ ያሉት ነገሮች መሬት ላይ ወርደው ወደ ተግባር እንዲቀየሩ የምንፈልጋቸው ነገሮች ስላሉ እንደ አጠቃላይ አገሪቱ ላይ በሚነሳው የለውጥ እንቅስቃሴ የለውጥ አየር ሁሉንም ማህበረሰቡን ሊያሳትፍ የሚችለው ጥያቄ እኛም ጥያቄ ነው። የዲሞክራሲ ጥያቄ፣ የማህበራዊ ጥያቄ፣ የኢኮኖሚ ጥያቄ እኛም ጥያቄ ነው። እነዛ ጥያቄዎችን በአጠቃላይ ሁሉንም ዜጋውን ባሳተፈ ሙስሊም ማህበረሰብንም የዚህ አካል አንድ አካል አድርጎ ባየ መልኩ ምላሽ እንዲያገኝ ነው ጥያቄያችን ሊሆን የሚችለው።
እንዳለ ውሰዱ። አንድ ሰው እንዳለ ብትወስዱት ይሻላል።
እሺ፣ አመሰግናለሁ። የመቻቻልን ጉዳይ በተመለከተ የተጠየቀ ጥያቄ አለ። ሀገራችን እንደሚታወቀው ታላላቅ ሰማይ ሃይማኖቶችን ተቀብላ ያስተናገደች ሀገር ነች። አይሁድንም አስተናግዳለች፣ አሻራዋን ትታለች። ክርስትናንም አስተናግዳለች፣ አሻራውን ትቷል። እስልምናንም አስተናግዳለች፣ አሻራውን ትቷል። ስለዚህ ሁሉም በእኩልነት ይሄ አንዱ ለየት የሚያደርገው ሀገራችንን። ከዚህ አንጻር ባህላችንም ወጋችንም ልምዳችንም በመቻቻል ላይ የተገነባ ሆኖ እናገኘዋለን። አጋጣሚ ስለ መቻቻል ሲጠየቅ መቻቻል በሃይማኖትም ሆነ የነጻነትም ሆነ የጀመረው በሀገራችን ነው። በዓለም ከ1400 ዓመት በፊት ነጃሺ ያን ጊዜ ስደተኞቹን ሲያስተናግዱ የእስልምና እምነት ተከታይ ሆኖ አይደለም። በዛን ጊዜ በኋላ ነው የእስልምናውን እምነት የተቀበሉት ማለት እችላለሁ። በዛን ጊዜ ግን ለስደተኞቹ ሙሉ መብት ሲያስከብሩ ሙስና መዋጋት፣ መቻቻልን በተግባር ማሳየት፣ እነኛን ስደተኞች ሲያስተናግዱና ሲቀበሉ ሲንከባከቡ እምነታችሁን ቀይሩና ወደኛ ግቡ አላሏቸውም። እምነታቸውን እንደያዙ እንክብካቤ እንዲደረግላቸው መስተናገዱ እንዲደረግላቸው ነው የተደረገው። ውይይቱም የሃይማኖት ጉዳይ ነበር። ያን ጊዜ ማንም ከማንም በላይ አልፈጠሩም። ስለዚህ መቻቻልም ሆነ ሌሎችም መመሪያ የተፈጠሩት እዚሁ ሀገራችን ይሄን ሀገራችን የሚያኮራ ነው። ይሄ አንዱ ነው። ቀደም ሲል አፄዎቹ ህዝቡን ለመከፋፈል ሞክረው ነበረ። ኢትዮጵያ ክርስቲያን ደሴት ከሚለው አንጻር የሙስሊሙም በኢትዮጵያ የሚገኙ ሙስሊሞች ነጮች በማለት ለማውረድና ለማንቋሸሽ ሞክረው ነበረ። ያ ግን በህዝብ ደረጃ አልተሳካም። የማይጠቅም ነገር ሆኖ ነው የተገኘው። ዛሬም ወደዛ ታሪክ መመለሱ አይበጅም ለዚች ሀገር። ሶማሌዎች አንድ እምነት ተከታዩ ናቸው፣ አንድ ቋንቋ ተናጋሪ ናቸው። ግን ምን እንደሆኑ እናውቃለን፣ ምን እንደተከሰተ። የመንንም ውሰዱ፣ ሲሪያንም ውሰዱ። እኛ እዚች ሀገር ውስጥ የ86 ብሔር ያለባት ወይም ብሔር ያለባት ሀገር፣ ከ140 በላይ ቋንቋ ተናጋሪ ያለባት ሀገር መቻቻል ከሌለ ይቺ ሀገር ለሁሉም አትበጅም። ስለዚህ እዚህ ላይ ነው ጥንቃቄ የሚሻል። እኛ መቻቻል ባህላችን ነው፣ ወጋችን ነው። አብረን ኑረናል በህዝብ ደረጃ። አሁንም ያ እንዲቀጥል ነው እኛ የምንፈልገው። የኢትዮጵያ ሙስሊም ህብረተሰብ በአፍሪካ ሶስተኛ ነው በአሃዝ፣ በዓለም ዘጠነኛ ነው። ይሄንን ግንዛቤ እንውሰድ። ይሄንን አሃዝ የያዘች ሀገር በብዙሃነት በአፍሪካኛ ከኒጀሪያ ከግብጽ ቀጥለን ሶስተኛ ነው በሙስሊሙ ህብረተሰብ ማለት ነው ብዛት። ስለዚህ ይሄንን ጥያቄ ያላቀበ፣ ይሄንን ያልተንከባከበ፣ ይሄንን አብሮ በልማቱ በሰላሙ በመረጋጋቱ አባል አድርጎ ያልያዘች አገር፣ ያልያዘ መሪ ይቺ አገር ወደ አደጋ ትሄዳለች የሚለው ነው እናንጸባርቀው። ከዚህ አንጻር ነው የምናየው። ታሪክ አለን፣ ቅርስ አለን፣ ክብር አለን በእስልምና። በዓለም 2 ቢሊዮን ሙስሊም ይችን አገር ያከብራታል። ይሄ ሙስሊም ህብረተሰብም የዙ አጀንዳ ነው። ስለዚህ እኛ ሙስሊሙ ህብረተሰብ በልማቱ በሰላሙ በመረጋጋቱ ከመንግስት አጋር ሆኖ በጎን ቆሞ መሪ ልሁን ብቻ ማለት አይደለም። አብረን በጋራ ቁመን ይችን ሀገር ከኋላ ቀርነት እናንሳ። ይሄ ነው ጥያቄያችን። ከዛ ውጭ ጉዳይ አይደለም። እምነቱን በመቀበል እኛ በሀገራችን ከዓለም የምንቀድም ነን። ለምሳሌ ይሄ ዓለም አቀፋዊ ጥሪን በማስተናገድ ከመዲና በፊት በ7 ዓመት እንቀድማለን። ከመካ በፊት በ15 ዓመት እንቀድማለን። ከሲሪያ ከኢራቅ በፊት በ18 ዓመት እንቀድማለን። ከፈለስቲን በፊት በ21 ዓመት እንቀድማለን። ከግብፅ በፊት በ24 ዓመት እንቀድማለን። ከሞሮኮ ከአልጀርስ በፊት በ27 ዓመት እንቀድማለን። ከሱዳን በፊት በ36 ዓመት እንቀድማለን። ከቱርክ ከኢራን በፊት በ67 ዓመት እንቀድማለን። ከህንድ ከፓኪስታን በፊት በ180 ዓመት እንቀድማለን። ስለዚህ እስልምና ሃይማኖት እዚህ ሀገር መሰረታዊ አንዱ የህዝቡ እምነት ሆኖ መቀበል አለብን ነውና ነው። ይሄ ሐቅ ነው፣ የማይቀር ነገር ነው። ከዚህ አንጻር ነው እኛ እስልምና ለእኛ እንግዳችን አይደለም፣ አዲሳችን አይደለም። ከዚህ መልኩ ነው መታየት ያለበት። ሰላም፣ መረጋጋት፣ ልማት በተሳትፎ በማድረግ ይችን ሀገር ከድህነት እናውጣ። ይሄ ነው ጥያቄያችን። ሌላ ጥያቄ የለንም። አመሰግናለሁ።
አረፋ አረፋ የኛን ጎተት አድርጎ ወይ ወደኋላ አድርጎ እንደ አረፋ በዛኛው በኩል
Okay፣ በመጀመሪያ እዚህ ለታደማችሁ ጋዜጠኞች በሙሉ ሰላምታዬን አቀርባለሁ። ኢትዮጵያ አሁን እየተነፈሰች ያለውን አንጻራዊ ሰላም እንድታገኝ የታገላችሁ ናችሁ አብዛኞቻችሁ። ለእናንተም ላቅ ያለ ክብር እንዳለን በዚሁ አጋጣሚ ለመግለጽ እወዳለሁ። ምናልባት ጠቅላይ ሚኒስትሩ ላይ የምናቀርበው ጥያቄ ኢትዮጵያ የምትሄድበትን አዲስ road map እንደ አዲስ እንዲያስተካክሉ የምናቀርብላቸው የመጀመሪያ ጥያቄ እሱ ነው። በእኛ እምነት ጦር ከጎረቤት ሀገር መሽጎ ከመታገል በላይ መቻቻል የሚለው ቃል ያለፈበት ፋሽን ነው ብለን ነው የምናምነው። መቻቻል negative connotation አለ፣ ጥሩ ያልሆነ ሀሳብን ውስጡ ይዟል። አንድ የሚበድል አካል ኖሮ ሌላኛው ያንን እየቻለው ቀን እስኪያልፍ ፀሐይ እስኪወጣ ማለት ነው። እንደ ባህላችን ስንናገር ከቻሉት ሁሉም ያልፋል እንላለን። የሚቻል ሸክም አለ ማለት ነው። የታመመ ሰው ስናገኝ ምን እንላለን? ቻል አድርገው በሽታው ያልፋል እንላለን። መቻል መቻቻል የሚለው negative connotation ውስጡ ያቀፈ ነው። ኢትዮጵያ አዲስ new paradigm thinking ያስፈልጋታል። አዲስ እይታ። መቻቻል የሚለው ቃል መግባባት፣ መደጋገፍ በሚል መተካት አለበት። መግባባት ማለት አንዱ በአንዱ ውስጥ ይገባል፣ አንዱ በሌላው ውስጥ ይገባል። መግባባት ሆነ ማለት ነው። ኢትዮጵያ እንዲህ አይነት term ኦች እንደ አዲስ ያስፈልጓታል። መቻቻል ማለት በውስጡ የተጨቆነው ክፍል ቀን እስኪወጣለት የሚጠብቅ ያደፈጠ ሰው ማለት ነው። ይሄ መጥፎ እንድምታ አለ። የሁቱና ቱትሱ ታሪክ የቅርብ የጎረቤት የአፍሪካ ሀገራችን ታሪክ ነው አይደል? አንደኛው እድሉን ሲያገኝ ሌላኛው ላይ እጁን የዘረጋበት ማለት ነው። ይህ ሀሳብ ራሱ እንዲቀየር የምናቀርበው ነው። Even ከመደመር በላይ ነው ኢትዮጵያ ውስጥ መታሰብ ያለበት። Synergy ይሉታል ነጮቹ። 1 + 1 greater than 2 ማለት ነው። አንድ ሲደመር አንድ ከሁለት ይበልጣል። መደመር አንድ ሲደመር አንድ ሁለት ማለት ነው። ከዛም በላይ ከመቻቻል በላይ መደጋገፍ፣ አንዱ አንዱ እንደ asset ማየት፣ ሙስሊሙ ክርስቲያኑን asset ኤ ነው ብሎ ማየት፣ ክርስቲያኑ ሙስሊሙ በተመሳሳይ አንዱ እምነት ሌላኛው፣ አንዱ ብሔር ሌላኛውን የኔ ነው፣ የጋራ ቤተሰብ ነን፣ ኢትዮጵያን አብረን ነው የምንገነባት የሚለውን part ማስረጽ አለባቸው ብለን እናምናለን። ኢትዮጵያ ትደግ ከተባለ። ሁለተኛው ለጠቅላይ ሚኒስትሩ የምናስረግጥላቸው ነገር አሁን የመጣው ለውጥ inclusiveness የሚሉት ነጮቹ ሁሉንም ያካተተ፣ ሁሉም ብሔሮች፣ ሁሉም ባህሎች፣ ሁሉን አስተሳሰቦች ያቀፈ፣ ሁሉን የተለያየ ፖለቲካ ርዕዮተ ዓለምን ያዘለ ሊሆን ይገባል። እኛም ምናልባት ለወደፊት ከሙስሊሙ አንጻር እልባት እንሰጠዋለን የምንለው የሙስሊሙ ጥያቄ ሁሉ እንዲያካት ትልቁ ዓላማችን ነውና ኢትዮጵያ ግማሽ የቤተሰብ ክፍሏን አግልላ ማደጋችን የኢትዮጵያ ሙስሊም ከቁጥር አንጻር ሲታይ ፕሮፌሰር አደም ካሚል እንዳሉት ትልቅ ቁጥር አለው በአፍሪካ። ኢትዮጵያ ወደ 120 ሚሊዮን ትገመታለች። Almost ወደ ግማሹ እሱ ነው። ይሄን ግማሽ የቤተሰብ ክፍል አግልለው ለሀገር አስተዋጽኦ ሚና እንዳይኖረው አድርገን ኢትዮጵያ ማደጋችን ለኢትዮጵያ ሲባል ሁሉንም የማሳተፍ መስመሮቹ።